በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ውለታውን አስቡ የሚል ነው። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 4 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነባዋለን። እነዚህ የእግዚአብሔር በዓላት በየዘመናቸው የምታውጇቸው የተቀደሰ ጉባኤ ናቸው። በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን ቂጣ እንጀራ ብሉ። በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ሥራ ሁሉ አትስሩበት። 7 ቀንም ለእግዚአብሔር የእሳት ቁርባን አቅርቡ። በሰባተኛው ቀን የተቀደሰ ጉባኤ ነው፣ የተግባር ሥራ ሁሉ አትስሩበት። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ከዓለማት በፊት የነበርክ አምጻኤ ዓለማት፣ ዓለማትንም አሳልፈህ ለዘላለም የምትኖር ሕያው ጌታ አንተን እናመሰግንሃለን።
አሜን።
በቸርነትህ የማይገባንን እየሰጠህ በአባትነትህም እየተንከባከብክ በረኝነትህም ነፍሳችንን እየመለስክ ዛሬም በቤትህ ስላገኘህን ምስጋና እናቀርባለን።
አሜን።
አምላካችን እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ስለሞላህልን፣ ተቀያሪ የሆነውን አመላችንን ሁሉ ስለታገስክልን፣ በይቅርታህና በምሕረትህም ብዛት የዛሬ ሰው ስላልከን አሁንም ደግመን እናመሰግንሃለን።
አሜን።
ሁላችንም በፊትህ ያለን የፊትህን ብርሃን የምንናፍቅ ከእጅህ በረከት ለመጥገብ በክንድህም ረድኤት ለመታገዝ ጥገኞችህ የሆንንንና በመልካም አስበን።
አሜን።
እንደ ቸርነትህ እስራኤልን ቀይ ባህርን ከፍለ ዮርዳኖስን ገስጸ ኢያሪኮን አፈራርሰ ባለርስት ያደረግክ እግዚአብሔር እንደ ቀይ ባህር የተንጣለለውን አቤቱ ሆይ የትውልድህን መከራ ሁሉ እንድትከፍለው እንደ ዮርዳኖስ የሚያገሳውን አላሳልፍ የሚለውን የፈተናውን ቀን የሚተናነቀውን የመጨረሻውንም ደግሞ ትግል ድል ትነሳ ዘንድ እንደ ኢያሪኮ ደግሞ ጌታ እግዚአብሔር ሆይ የሚገዳደረን አፍና አፍንጫውን ያጣንለት ቀዳዳውን ያጣንለት ውሉን ያጣንለት ድፍንቅል የሆነው ጉዳያችን ሁሉ ዛሬ በስምህ እንዲፈራርስ እንጸልያለን።
አሜን።
አምላክ ሆይ እንደ ቸርነትህ ሕዝብህን እንድትባርክ በመውጣት በመግባታችን ሁሉ አንተንም እናብረቀርቅ አንተንም እናንጸባርቅ አንተን ለዓለም የምናሳይ የክብር መገለጫዎች ምድራዊ ኪሩብ እንድታደርገን አቤቱ እንማጸንሃለን።
አሜን።
በሚመጣው ቃልህ ሕይወታችን ዘመናችን የተባረከ ይሁን።
አሜን።
እንደ ቸርነትህ ይህን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን በመልካም አስበን።
አሜን።
ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ለሚወድህ ልጆች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን ውለታውን አስቡ የሚል ነው። እግዚአብሔር አምላክ በነፃ ብዙ መልካም ነገሮችን አድርጎልናል። እግዚአብሔር አምላክ ባለመሰልቸት ለእኛ ብዙ በረከት ሰፍሮልናል።
እግዚአብሔር አምላክ በዘመናችን ሁሉ እየተንከባከበ ያለ ሆስፒታል እያከመ ያለ በጀት እያኖረ የዛሬ ሰው ብሎናል። ሁላችንም በማሳ ውስጥ ፍሬ ከብዶት እንዳዘነበለ አገዳ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ውለታ በላያችን ላይ የተከመረልን በላያችን ላይ የበዛብን ፍጡራን ነን። የእግዚአብሔርን ውለታ ለመመለስ አቅም የሌለም ብቻ ሳይሆን አልተጠየቅንም። እግዚአብሔር ያደረገልንን ያህል ልናደርግለት አንችልም። ምን ያህል እንዳደረገልን ከገባን ግን በቂ ነው። የእግዚአብሔርን ውለታውን ማሰብ አለብን። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል። እግዚአብሔር ብዙ አድርጎልናል። ግን ያደረገልንን ነገር አይተን ለማመስገን ብዙዎቻችን አቅም የለንም። በየቀኑ የሚመጡብን ፈተናዎችና የህይወት ትግሎች የሚያደናግሩ ናቸው እንጂ የሚጥሉ አይደሉም። ለምንድን ነው የሚያደናግሩን ስንል ውለታውን እንድንረሳ ነው። ብዙዎቻችን የምንጸልየውም የምናማርረውም የምንጨነቀውም ምንም እንዳልተደረገለት ሰው ነው። እግዚአብሔር ለኛ ያደረገውን ከኛ በላይ በዙሪያችን ያሉ ያውቁታል። እግዚአብሔር አምላክ ታመን የዳንበትን ፈውስ ስንረሳው የማይረሱ ሰዎችን በዙሪያችን አስቀምጧል። እኛ በረሳነው እነሱ ሲያመሰግኑ በገዛ ድግሳችን አኩርፈን ስንቀመጥ ብዙ ጊዜ ራሳችንን ታዝበነዋል። አዎ ከመካከላችን ተራራ ያልወጣ ሸለቆ ያልወረደ የለም። ብዙ ዘመን እግዚአብሔር እጆቻችንን ይዞ አሻግሮናል። ዘመድ የማያሳልፈውን ቀን፣ ጉልበት የማያሳልፈውን ቀን፣ ጥበብ የማያሳልፈውን ቀን፣ ስልጣን የማያሳልፈውን ቀን፣ ዝና የማያሳልፈውን ቀን፣ ገንዘብ የማያሳልፈውን ቀን እግዚአብሔር አሻግሮናል። እጆቻችንን ይዞ እግዚአብሔር መርቶናል። በቃኝ ስንል ገና ነው እያለን፣ አሁን ልሙት ስንል ሕይወት ይቀጥላል እያለን እግዚአብሔር ለዛሬ አድርሶናል። ወገኖቼ የጠላት ብዛት እንደማይገድል እኛ ምስክር ነን። የችግር ብዛት እንደማይገድል እኛ ምስክር ነን። የእንባ ብዛት እንደማያሰጥም እኛ ምስክር ነን። አዎ በእኛና በሰባሪው መካከል እግዚአብሔር ጣልቃ ስለገባ ለበሽታ የሚዳርጉ ቀኖች፣ አቅል የሚያስጥሉ ቀኖች፣ ጨርቅ የሚያስወልቁ ቀኖችን ተሻግረን ዛሬ ደርሰናል። ጎበዝ ስለሆንን አይደለም። ነገሮችን የምናይበት እይታ ፍልስፍና የሞላው ስለሆነም አይደለም። አማኝ ስለሆንንና ሁል ጊዜ በመተማመን እግዚአብሔርን የምንጠባበቅ ስለሆንም አይደለም። እግዚአብሔር ታማኝ ስለሆነ በእምነት ስፍራ ላይ ራሳችንን እናገኘዋለን እንጂ እምነታችን በጣም ደካማ ነው። በቅድስናው አደባባይ ራሳችንን እናገኘዋለን እንጂ ብርታታችን በጣም ደካማ ነው። አዎ እኛ መኖር ያቃተንን ቀን እግዚአብሔር ኑሯችንን ኖሮልናል። የተሰራልን ሰዎች ነን። የተደረገልን ሰዎች ነን። እግዚአብሔር የሚወዳችሁ በነፃ ነው። የምታመሰግኑት ግን በነፃ አይደለም፣ ስለተደረገላችሁ ነው። እግዚአብሔር አድርጎልናል። ከመካከላችን ጓዳችንን ያላንጎዳጎደ እስቲ ዛሬ በአደባባይ እንክሰሰው። ከመካከላችን ከደዌ አልጋ ያልቀሰቀሰው እስቲ ዛሬ በአደባባይ ይክሰሰው።
ከመካከላችን ያለ አጥር ግርማ ያልሆነው እስቲ ዛሬ በአደባባይ እግዚአብሔርን ይክሰሰው። አጥር ያላቸው ሲደፈሩ፣ አጥር የሌለው ቤት በእግዚአብሔር ግርማ ተከብሯል። እግዚአብሔር ይመስገን። ወንድነትም አይደለም፣ ሴትነትም አይደለም፣ ደቂቅነትም አይደለም፣ ሊቅነትም አይደለም፣ የእግዚአብሔር ጥበቃ ነው። አዎ እግዚአብሔር ከችሎታችን በላይ ይሰራል። አዎ እግዚአብሔር ከዝናችን በላይ ይሰራል። አዎ እግዚአብሔር ከጀርባ ታሪካችን በላይ ይሰራል። የእግዚአብሔር ውለታ አለብን ወገኖቼ። እግዚአብሔር ብዙ አድርጎልናል። የሚገርመው ገና ሊያደርግልን ሕያው ሆኖ ይኖራል። እግዚአብሔር አምላክ ዛሬ የሚያደርግልን ትላንት እንዳላደረገልን አድርጎ ነው። ወገኖቼ የእግዚአብሔርን ስጦታ ከፍጡር ስጦታ ልዩ የሚያደርገው ከሮሮ የጸዳ መሆኑ ነው። እግዚአብሔር ትላንት እንዳልሰጠ አድርጎ ዛሬ ይሰጣል። ትላንት እንዳላዳነ አድርጎ ዛሬም ያድናል። እርሱ ብቻ ነው ከማህፀን እስከ ሽበት የእኔ ዕዳ ናችሁ ያለን። እኛ የማንም ዕዳ አይደለንም። የማንም ዕዳ አይደለንም። እኛ የእግዚአብሔር ዕዳዎች ነን። ከበደኝ የማይለው የእግዚአብሔር ዕዳዎች ነን። ያቀፈውን የማይገፈትር የእግዚአብሔር ዕዳዎች ነን። ያሰበውን የማይረሳ የእግዚአብሔር ዕዳዎች ነን። የታመኑትን የማይከዳ የእግዚአብሔር ዕዳዎች ነን። የወደዱትን የማይጠላ የእግዚአብሔር ዕዳዎች ነን። ባልኖርንበት ቀን እንኳ እግዚአብሔር ዋስትናችን ነው። ያልኖርንበትን ቀን እየቀደመ የባረከ እግዚአብሔር፣ ያልኖርንበትን ቀን እየቀደመ ከአደጋ ያጸዳ እግዚአብሔር፣ ከብዙ ዘመናት በፊት ዛሬ ምን እንደሚያስፈልጋችሁ አውቆ ያሰናዳ እግዚአብሔር ስለሰጣችሁ ሰዎች፣ ስለሰጣችሁ ብልሃት፣ ስለሰጣችሁ በረከት፣ ስለሰጣችሁ መንገድ፣ ስለሰጣችሁ ብርሃን የእስራኤል አምላክ ስሙ ብሩክ ቅዱስ ይሁን። ከዓመታት በፊት አሻግሮ ምን እንደሚያስፈልጋችሁ እግዚአብሔር ያውቃል። የምታውቁትን ትቶ የማታውቁትን ሎሌ አድርጎ ስንት ስራ ሰራላችሁ። አዎ እግዚአብሔር እድሜ ለገሌ የማይባል ስራ በሕይወታችን ይሰራል። የኖርንላቸው ቀርተው ያልኖርንላቸው ሲኖሩልን ምስጢሩ እግዚአብሔር ነው። ለክፉ ቀን ይሆኑኛል ያልናቸው ሳይገኙ ቀርተው ምናችንንም የማያውቁ ለኛ አደግድገው ሲቆሙ በሸንጎ ጠበቃ በጓዳ በረከት ሲሆኑን ምስጢሩ እግዚአብሔር ነው። እግዚአብሔር በተሰመረ መንገድ አይመጣም። በምትጠብቁት መንገድ አይመጣም። እግዚአብሔር ሲሰራ ሁሉ መንገዱ ነው። እግዚአብሔር ሲሰራ ሁሉ ጎዳናው ነው። ደመናን እየተራመደ የሚመጣ፣ ባህርን እየረገጠ የሚረዳ የእስራኤል አምላክ እግዚአብሔር ነው። የዚህን አምላክ ውለታውን ልናስብ ይገባል። በመንፈሳዊ ሕይወታችን የምናድገው፣ በአምልኮ እየበረታን የምንመጣው፣ ሕይወታችንም በደስታ የሚፍለቀለቀው የእግዚአብሔርን ውለታ በማሰብ ነው። የእግዚአብሔር ውለታ ምንድን ነው? እግዚአብሔር የሚሰራልን እንዳይረሳ አድርጎ ነው። ብዙዎቻችን አንድና ሁለት ነገርን ለዘመናት ደጋግመን ደጋግመን እንጸልያለን፣ ግን መልስ የለም። ለምን? ብዙ ነገሮችን ለምነን ወዲያው ይከወናል። እነዚህ ነገሮች ግን ለዓመታት ደጅ ያስጠኑናል። ምስጢሩ ምንድን ነው? እግዚአብሔር ስራውን ከመስራቱ በፊት ቀድሞ እኛን ይሰራል። ምክንያቱስ በረከትም እንቅፋት እንዳይሆነን፣ በረከትም ወደ ኋላ እንዳይመልሰን እግዚአብሔር ስራውን ከመስራቱ በፊት ተቀባዩን ይሰራል። ይሄ ብቻ አይደለም፣ እንደ ቀላል እንዳንቆጥረው የሚፈልገውን ተግባሩን እግዚአብሔር የጸሎት ደጅ ጥናት ያውጅበታል። የዘገዩ በረከቶቻችሁ ይመጣሉ። የዘገዩት ግን እንዳትረሱ ነው፣ እንዳትረሱ ነው። እኛ በመርሳት የታወቅነን ብዙ ነገሮችን ረስተናል። ልብ አድርጉ። የእስራኤል ልጆች በዮርዳኖስ ፊት በርግገዋል። የእስራኤል ልጆች ስለ ከነዓን ነዋሪዎች ሲሰሙ ደንግጠዋል። ከፈርዖንና ከሰራዊቱ ያመለጠ ከአማሌቅ ፊት እንዴት ይፈራል? እንዴት ከከነዓን ጦረኞች ይፈራል? የዓለምን ኃያል ጦር አምልጦ የመጣ መቃብር ተደፍኖላችሁ እየኖራችሁ እንዴት ስለ ቁርስ ትፈራላችሁ? ዘመን ተቀጥሎላችሁ እየኖራችሁ እንዴት ዛሬ ስለሚፎክሩባችሁ ትደነግጣላችሁ? የሚበልጠውን ያየ በሚያንሰው አይበረግግም። ቀይ ባህርን እንደተሻገሩ የእስራኤል ልጆች ቢያስቡ ኖሮ የዮርዳኖስ ወንዝ አያስደነግጣቸውም ነበር። ውለታውን ማሰብ ለቀጣይ መንገዳችን የጉልበታችን ኃይል ነው። ውለታውን ማሰብ አቅም ነው። ውለታውን ማሰብ ብርታት ነው። ለዚህ ነው ዛሬ ውለታውን አስቡ በሚል ርዕስ የምንማረው። እግዚአብሔር ያግዘን። እግዚአብሔር አምላክ ውለታው ይታሰብ ዘንድ በዓላትን ለእስራኤል ልጆች ሰጥቷል። እነዚህን በዓላት ነው የምናየው። በእነዚህ በዓላት ውስጥ አንደኛ የእግዚአብሔርን ውለታ እናያለን። በእነዚህ በዓላት ውስጥ ሁለተኛ ጌታችን ኢየሱስ ክርስቶስን እናያለን። ምክንያቱም በዓላቱም ክርስቶስን በተስፋ በጥላ የሚሰብኩ ስለሆኑ። በሶስተኛ ደረጃ በበዓላት ውስጥ ለኛ ያለውን ትርጓሜ እናያለን። የመጀመሪያው በዓል የሰንበት በዓል ነው። የመጀመሪያው በዓል ምንድን ነው? የሰንበት በዓል ነው። ሰንበት ምንድን ነው? ሰንበት ሁለት ትርጉም ሊኖረው ይችላል። የመጀመሪያው ሰባተኛ ማለት ነው። ከእሁድ ጀምሮ ሲቆጠር እሁድ ማለት አሃደ ከሚል ቃል የመጣ ነው። አንደኛ፣ መጀመሪያ፣ መነሻ ማለት ነው። ሰባተኛ ማለት ነው ሰንበት። ይሄ ብቻ አይደለም። ሰንበት ማቆም ማረፍም የሚል ትርጓሜ አለው። ሰንበት በጥንተ ፍጥረት እግዚአብሔር አምላክ 6 ቀን ፍጥረታትን ፈጥሮ በሰባተኛው ቀን አረፈ የተባለበት ነው። የማይደክመው እግዚአብሔር አረፈ የተባለው የምንደክመው ሰዎች እረፍት እንደሚያስፈልገን ሊያስተምረን ነው። እግዚአብሔር አምላክ አረፈ ሲባል በሰራው ስራ ረካ፣ የሰራውን ስራ አይቶ ደስ ተሰኘ ማለት ነው እንጂ ስራ ፈታ ማለት አይደለም። ሰንበት የእግዚአብሔርን ስራ የምናስብበት ነው። 6 ቀን ሙሉ እግዚአብሔር በነፃ ስለጠበቀን፣ 6 ቀን ሙሉ እግዚአብሔር በነፃ ስለመገበን፣ 6 ቀን ሙሉ ከቤታችን ስንወጣ እንደምንመለስ እርግጠኛ አልነበርንም። ስንተኛ እንደምንነቃ እርግጠኛ አልነበርንም። እግዚአብሔር በቸርነቱ በቀን ላይ ቀን ስለጨመረልን በሰንበት እግዚአብሔር እናስባለን። 6 ቀን ተደርጎለት አንድ ቀን ማመስገን የሚታክት ሰው በጣም ምስኪን ሰው ነው። 6 ቀን ለተግባረ ስጋ ሩቅ ሀገር የወጣ ሰው በሰባተኛው ቀን ወደ ቤተ ክርስቲያን ለመሄድ የሚሰንፍ ከሆነ በጣም ምስኪን ነው። ወገኖቼ፣ ለምስጋና የሚያዘገይ ሰይጣን ነው።
ለምስጋና ስትዘገዩ ጸሎቶቻችሁ አቅም እያጡ ይመጣሉ። የሰንበት በዓል ከበዓላት የመጀመሪያ ሆኖ ለእስራኤል ልጆች ለመላው የሰው ልጅ የተሰጠ ነው። ሰንበት የእግዚአብሔር ቀጠሮ ነው። በሐዲስ ኪዳን እንደውም የጌታ ቀን ተብሏል። ጌታ ሞትና ትንሣኤን ጌታ ሞትን አሸንፎ ትንሣኤን ያረጋገጠበት ቀን ነው። ይሄ ቀን የጌታ ቀን ነው። በጌታ ቀን የግል ቀጠሮ የለም። በጌታ ቀን የወዳጅ ቀጠሮ የለም። በጌታ ቀን ስጋዊ ተግባር የለም። በጌታ ቀን የሞተውን የተነሳውን ኢየሱስ ክርስቶስን ማክበር ይገባል። አዎ ለኢየሱስ ክርስቶስ ለጌታችን ያለው ትርጉም ምንድን ነው? ኢየሱስ ክርስቶስ ጌታችን እውነተኛው ሰንበት ነው። እርሱ በቃሉ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለ ነው። ወገኖቼ ሸክም የተጫነውን፣ ፊቱ የጠቆረውን፣ ነፃነት ያጣውን፣ ዓለም ያደቀቀውን ማንም ወደ እኔ ና አይለውም። ሸክም ያጎበጣቸውን ወደ ሕልውናው የጋበዘ እርሱ ብቻ ነው። እግዚአብሔር ይመስገን። የተጨነቁትን ሻይን ጋብዝ ይሆናል። ለተጨነቁ ራሱን የጋበዘ። የተጨነቁትን በሳሎን እናገኛቸው ይሆናል። ለተጨነቁት ራሱን የሰጠ ኢየሱስ ክርስቶስ ጌታችን ነው። እርሱ በቃሉ ሸክማችሁን ጥላችሁ ኑ አላለም። ሰው ሸክሙን ለመጣል አንድ ነገር ያስፈልገዋል። እሱም አምላክነት ነው። ሸክም የሚወድቀው ጌታ ጋር ነው። ኢየሱስ ክርስቶስ ጌታችን ከሰማየ ሰማያት የወረደው፣ ከእመቤታችን ከድንግል ማርያም የተወለደው፣ በመስቀል ላይ የሞተው ሰው ራሱን ማዳን ስላልቻለ ነው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። የኃጢአት ሸክም የከበዳችሁ፣ የሱስ ሸክም የከበዳችሁ፣ የይሉኝታ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አዎ ብዙ የአካል ማረፊያዎች አሉ። ብዙ ወንበሮች፣ ብዙ አልጋዎች አሉ። ብዙ መስኮች፣ ብዙ ስፍራዎች አሉ። የነፍስ ማረፊያው ግን መድኃኔ ዓለም ኢየሱስ ክርስቶስ ነው። ወገኖቼ እርሱ የነፍሳችን ወደብ ነው። ጭነታችንን ሁሉ የምናራግፍበት፣ የጠላቶቻችን ብቻ አይደለም የወዳጆቻችንን ማቁሰል ጭምር የምንረሳበት እውነተኛው ወደባችን ጌታችን ኢየሱስ ክርስቶስ ነው። እርሱ እውነተኛው ሰንበት ነው። በእርሱ ዘንድ ብቻ እረፍት አለ። እርሱን ያላገኘ ሰው ሁል ጊዜ አውታታ ነው። እርሱን ያላገኘ ሰው ሁል ጊዜ ጀማሪ ነው። እርሱን ያላገኘ ሰው ሁል ጊዜ በሙከራ ውስጥ ነው። ከሙከራ የሚያድን፣ ከመንከራተት የሚያድን፣ ከማመንታት የሚያድን እርሱ ብቻ ነው። እውነተኛው የነፍስ ሰንበት ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ዓለም ያደከማችሁ ሰዎች፣ ተቀምጣችሁ የምትሄዱ ሰዎች፣ ተኝታችሁ የምትበሩ ሰዎች፣ አለመውለድ የሚያስጨንቃችሁ፣ ወልዳችሁ ደግሞ የምትጨነቁ፣ እንዴት ያድጉ ይሆን የምትሉ፣ እኔ ከሌለው ምን ይሆናሉ የምትሉ፣ በሐሳብ ተወዝውዛችሁ ያለቃችሁ እናንተ ደካሞች ወደ እኔ ኑ ይላችኋል። ኃጢአት ያስጨነቃችሁ፣ ዓለም መልካችሁን ያጠቆረባችሁ፣ ክፉ ዲያብሎስ በቆሻሻ እጁ ያቆሸሻችሁ ወደ እኔ ኑ ይላችኋል። እርሱ የሕይወት ሰንበት ነው። አዎ ሚሊዮን ዓመት ብንኖር፣ ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። እርሱም የነፍሳችን መዳን ነው። ወገኖቼ ከዚህ በኋላ ምንም ባይደረግልን፣ አንዱም ጸሎታችን ባይሰማ፣ እግዚአብሔር ከዚህ በኋላ ባያደምጠን፣ የተደረገልን ከሚደረግልን በላይ ነው። አዎ በሰንበት በእግዚአብሔር ቤት የምንሰባሰበው ይህንን ውለታ ለማሰብ ነው። ይሄንን ውለታ ለመዘመር ነው። ይሄንን ውለታ ለመቀደስ ነው። ሁለተኛው በዓል የፋሲካ በዓል ነው። ፋሲካ ማለት ምን ማለት ነው? ፋሲካ ማለት አለፈ ማለት ነው። ያለፈው ተራ ነገር እንዳይመስላችሁ፣ ችግርና መከራ እንዳይመስላችሁ፣ ሞትና ጭንገፋ አለፈ። የእስራኤል ልጆች በግብፅ ሳሉ እግዚአብሔር ተከራከረላቸው። አንደበት ለሌላቸው አንደበት ነው። ጉልበት ለሌላቸው ጉልበት ነው። ጠበቃ ማቆም ለማይችሉ እግዚአብሔር ጠበቃ ነው። ዳኛ ላደላባቸው እግዚአብሔር ዳኛ ነው። የተዘጉ ደጆችን የሚከፍት በግድግዳው በር የሚያወጣ እግዚአብሔር ነው። የፋሲካ በዓል እግዚአብሔር ለጭቁኖች የከፈለው ዋጋ ነው። 430 ዓመት የኖረ የዘመናት ቀንበር በፋሲካው በግ ተሰበረ። የዓመታት ርዝማኔ ቀንበራችሁን አይሰብርም። ችግር አልቆ ከእናንተ አይላቀቅም። ሞት ሰልችቶት አይሰናበታችሁም። የሞት መቀሱ መድኃኔዓለም ነው። የሞት መቁረጫው ሰንሰለቱን የሚበጣጥሰው እርሱ ብቻ ነው። ሞት በስልጣን በትእዛዝ በፍርድ የመጣብን ነው። ስልጣን በስልጣን ይነቀላል። የሞትን ስልጣን የሚነቅለው መድኃኔዓለም ኢየሱስ ክርስቶስ ነው። የእስራኤል ልጆች መልአከ ሞት በግብፅ ምድር እንደሚያልፍ ተነገራቸው። መልአከ ሞት በግብፅ ምድር ላይ ሲያልፍ በቤታቸው ለአንድ ቤተሰብ አንድ በግ አርደው ስጋውን እንዲበሉ ደሙን ደግሞ በቤታቸው መቃንና ጉበን ላይ እንዲቀቡ ታዘዙ። በዛ ሌሊት ሞት አለፈ። ከቤተ መንግስት እስከ ደሃዋ ቤት ድረስ የግብፅ በኩሮች ሁሉ ተገደሉ። የጭቁኖቹ የእስራኤል በር የጭራሮ በር ነው። ጥብቅ በሮች፣ የነሐስ በሮች በዛ ሌሊት ተደፈሩ። የጭራሮ በር ፊት ግን የሞት መልአክ አለፈ። አዎ ወገኖቼ፣ ምስጢሩ ምንድነው ስንል የደሙ ቅጥር ሞት የማይደፍረው ነው። እግዚአብሔር ይመስገን። የጭራሮ በር ቢሆንም በራችሁ የደሙ ቅጥር አይደፈርም። የነሐስ ደጆች ይደፈራሉ፣ ጥብቅ መወርወሪያዎች ይቆረጣሉ። የደሙ አጥር ግን አይደፈርም። ሞትና ጭንገፋ በእስራኤል ደጃፍ ላይ፣ በደሃዋ ደጃፍ ላይ፣ እግዚአብሔር በተቤዠው ሕዝብ ደጃፍ ላይ ስላለፈ ቀኑ ፋሲካ ተባለ። ያልሞታችሁት ሞት ስላልመጣ አይደለም፣ ደሙ መጋረጃ ስለሆናችሁ ነው። እግዚአብሔር ይመስገን። ስንቱ ጎበዝ እያለቀ ደካማዎቹ፣ ስንቱ ምሁር እያለፈ አላዋቂዎቹ፣ ስንቱ ባለጠጋ አንድ ቀን ለመኖር እየተመኘ ዓመታትን ያገኛችሁት ደሙ ስለሸፈናችሁ ነው። የፋሲካው በግ ኢየሱስ ክርስቶስ ጌታችን ነው። በአንደኛ ቆሮንቶስ በምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዶልናልና ይላል። የኛ ፋሲካችን ሞትና ጭንገፋን ያሳለፈው ከራሳችን ጭምር ያዳነን እውነተኛው የእግዚአብሔር በግ ኢየሱስ ክርስቶስ ነው። ዮሐንስ መጥምቅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለው። በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ፣ እነሆ የእግዚአብሔር በግ። በብሉይ ኪዳን ዘመን ብዙ የሰው በጎች ተሰውተው ነበረ። ሰለሞን እንኳ በመቅደሱ ምርቃት ቀን እንደ አቅሙ 22,000 በጎችን መስዋዕት አድርጎ አቅርቧል። እነዚህ ሁሉ ኃጢአትን አዳፈኑ እንጂ ማስወገድ አልቻሉም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ፋሲካችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፋሲካችን ስለሆነ ኃጢአት መፍትሄ የሌለው ነገር አይደለም። እግዚአብሔር እኔን ይቅር አይለኝም፣ እግዚአብሔር እኔን አይምረኝም ማለት ሞቱን ከንቱ ማድረግ ነው። ቤዛነቱን ከንቱ ማድረግ ነው። ደሙን ማክፋፋት ነው። ክርስቶስ ሞቶልኛል ብሎ ኃጢአት መስራትና አይምረኝም ብሎ ከዚህ መስዋዕትነት መሸሽ ሁለቱም በደል ነው። እርሱ ፋሲካችን ነው። ሞትን ያለፍንበት፣ ሞት ሆይ መውጊያ የታለ ብለን የፎከርንበት፣ በፎከረብን ላይ የፎከርንበት 5500 ዘመን የነገስታት ስልጣን፣ የባለጠጎች ሀብት፣ የጠቢባን ዕውቀት፣ የነቢያት ድካም ያልሰበረውን የሞት መውጊያ የጌታችን የኢየሱስ ክርስቶስ ሞት ሰበረው። እሾህ በእሾህ እንደሚነቀስ ሞትን በሞቱ የነቀሰው መድኃኔ ዓለም ኢየሱስ ክርስቶስ ነው። እርሱ የፋሲካው በግ ነው። ሞት ያለፈበት፣ መቃብር የተደፈነበት፣ ለዘመናት ሞት ሞት አጥቶ ይኖር ነበረ። ለሞት ሞት የከፈለው የመድኃኔ ዓለም ሞት ነው። የፋሲካው በግ ኢየሱስ ክርስቶስ ፋሲካችን ሆኖ ታርዶልናል። ስለዚህ ዛሬ ስጋውን ደሙን ልንበላ ይገባናል፣ ልንጠጣ ይገባናል። ሌላው በዓል የቂጣ በዓል ነው። የፋሲካ በዓል በአቢብ ወር በእኛ ሚያዝያ ማለት ነው በ14ኛው ቀን ይከበራል። በ15ኛው ቀን ለ7 ቀን የቂጣ በዓል ይሆናል። የቂጣ በዓል ለ7 ቀን የእስራኤል ልጆች ለ7 ቀን እርሾ ከቤታቸው ከምድራቸው ያጸዳሉ። የሚበሉት የችኮላ ያልቦካውን የቂጣ እንጎቻ የቂጣ እንጀራ ነው። የቂጣ እንጀራ መብላት ምንድን ነው? የእስራኤል ልጆች በችኮላ ከግብጽ ምድር መውጣታቸውን የሚያስታውሱበት ነው። ቂጣ የችኮላ ነው። ልጆች ሲርባቸው ሲያጣድፏችሁ ቂጣ ቦካ ታረጉና ትጋግራችሁ ትሰጣላችሁ። የእስራኤል ልጆች በችኮላ በጥድፊያ ከግብጽ ምድር መውጣታቸውን እንዲያስቡ የቂጣ በዓል ለ7 ቀን ይደረጋል። የቂጣ በዓል በችኮላ መውጣትን ማሰቢያ ነው። ወገኖቼ ከጥድፊያ ዓለም እንዴት ነው የወጣችሁት? እንደዚህ ተረጋግታችሁ ቃሉን ስትሰሙ ትላንት የእናንተ ጠባይ አልነበረም። ጉዳይ እንደሌለበት ሰው ዛሬ ስትጸልዩ ትላንትና ሁሉንም አበጀዋለሁ ብላችሁ የሮጣችሁ ሰዎች ናችሁ። የቂጣ በዓል እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ እንደሚደክሙ የተማርንበት ነው። በድካማችሁ ላይ ካልደከመበት፣ በጥረታችሁ ላይ ካልጣረበት እናንተ ታከማቻላችሁ፣ ሌላው ይበላዋል። አዎ ሁል ጊዜ ስትጸልዩ ወገኖቼ በሐሳቤ አንተ አስብበት። የኔ ሐሳብ አያልቅም። በንግግር ያንተው ተናገርበት፣ የኔ ንግግር አይፈውስም። በስራ ያንተው ስራበት፣ የኔ ስራ ቀምሼው በልቼው አላውቅም። የቂጣ በዓል ከጥድፊያ ተለይታ በክርስቶስ ያረፈች ነፍስ ምሳሌ ነው። ወገኖቼ ያጣችኋቸው ነገሮች ያስገኙላችሁ ነገር አለ። እርሱም እንደዚህ በእርጋታ መቀመጥ ነው። ያጣናቸው ነገሮች ያስገኙልን ነገሮች አሉ።
በማጣት ውስጥም የሚቸር መድኃኔዓለም ነው። በማጣት ውስጥም የሚሰጥ እሱ ነው። ንብረት ነጥቆ ልብ ሰጠን ወገኖቼ። ትላንት ንብረት ነበረ፣ ልብ ግን አልነበረ። ንብረትን ነጥቆ ልብ የሚሰጥ ጌታ፣ ወዳጅን በትኖ ወዳጅ የሚሆን አምላክ እርሱ ነው። የቂጣ በዓል ይህንን ያሳስበናል። ሶስተኛው የመከር በዓል ነው። የመከር በዓል በዓለ ሰዊት ይባላል። የእሸት በዓል ማለት ነው። ፋሲካ ከዋለ በኋላ 7 ሱባኤ ይቆጥሩና 49 ቀን ይሆናል። በ50ኛው ቀን በዓለ 50 በዓለ ሰዊት፣ በግሪኩ በዓለ ጴንጠቆስጤ። 50ኛ ማለት ነው። ጴንጠቆስጤ ማለት የሃይማኖት ስም እንዳይመስላችሁ። ጴንጠቆስጤ ማለት 50ኛ ቀን መንፈስ ቅዱስ የወረደበት ቀን ማለት ነው። የመከር በዓል። የመከር በዓል ምንድን ነው? የእስራኤል ልጆች በግብፅ ሀገር ላይ ዘርተው የሚያጭዱ አብስለው የሚበሉ አልነበሩም። ሁል ጊዜ መንገደኞች ናቸው። ሁል ጊዜ ያልተረጋጉ ናቸው። ሁል ጊዜ የሚለፉትን ነገር ለመብላት ያልታደሉ ናቸው። እግዚአብሔር አምላክ ወደ ሀገራችሁ በገባችሁ ጊዜ፣ ከምድራችሁ ፍሬ ባጨዳችሁ ጊዜ ያንን የፍሬውን በኩራት ይዛችሁ ወደ እኔ ቅረቡ። አገር ያልነበራችሁ ባለ ሀገር፣ እርሻ ያልነበራችሁ ባለ እርሻ፣ ፍሬ ያልነበራችሁ ባለ ፍሬ፣ የማታጭዱ የነበራችሁ የምታጭዱ ባለ አባት ስትሆኑ ከፊቴ እንዳትታጡ እሱ በዓለ 50 ነው አለ እግዚአብሔር። በዚህ ቀን የእስራኤል ልጆች ከስንዴው ነዶ ከእሸቱ ይዘው ለራሳቸው ጠብሰው ሳይበሉ ቆልተው ሳይበሉ በእግዚአብሔር ፊት ከፍ አድርገው ይወዘውዙታል። እኔም ወግ ደረሰኝ ማለት ነው። ስንቶቻችሁ ናችሁ የ50 ብር ስራ ከሰጠኝ ይበቃኛል ያላችሁ? ያንኑ አይደለም እግዚአብሔር የሰጣችሁ፣ አትረፍርፎ ምንም ያልነበረን ዛሬ ካለን፣ ሀገር ያልነበረን ባለ ሀገር፣ ቤት ያልነበረን ባለቤት፣ ተቀባይ የነበረን ሰጪ ከሆንን ይሄ ምስጢሩ እግዚአብሔር ነው። የመከር በዓል እኔም አግኝቻለሁ እኔም ተቀብያለሁ ማለት ነው። አዎ እግዚአብሔር ባለ ወግ ያደርጋል ወገኖቼ፣ እግዚአብሔር ባለ ወግ ያደርጋል። በዚህ በዓል ድሆችን አስቡ ተባሉ። የእርሻችሁን ድንበር ጨርሳችሁ አትጨዱ። ምንም ያልነበረን ዛሬ ካገኘን ድሆችን አንርሳ። ይሄን ሁሉ ላደረገልን ለእግዚአብሔር ምን እንሰጠዋለን? እግዚአብሔር ዛሬ በድሆች እጅ ይለምናል። በድሆች ሆድ ውስጥ ሆኖ ይጠግባል። አዎ ዛሬ ስናገኝ ያጣንበትን ዘመን እናስብ ወገኖቼ። አንድ ቃል ልንገራችሁ፣ 5 ሳንቲም ይቸግራል። 5 ሳንቲም ይቸግራል። ዛሬ 5 ሳንቲም የተቸገሩ ሰዎች አሉ። እነርሱን ልናስብ ይገባናል። እግዚአብሔር በዚህ በዓል ውስጥ ስለ ድሆች እንድናስብ ግድ ይለናል። ድሆች ማለት በጣም ሩቅ አይደሉም ወገኖቼ። ዘመዶቻችሁ፣ ጎረቤቶቻችሁ፣ ኧረ ብዙ ድሆች አሉ። እግዚአብሔር ለእርሱ ያላችሁን ፍቅር የሚመዝነው ለድሆች ባላችሁ አመለካከት ነው። ጌታ ሆይ ለእኔ እንደሰጠ ለሁሉ ስጠው እንላለን። ጥሩ ነው ጸሎቱ ወገኖቼ። አንዳንድ ጸሎት ግን ተግባር ነው። ጥሩ ነው ለሁሉ ይስጥ። እግዚአብሔር ግን የሚሰጠው ባንቺ፣ እግዚአብሔር የሚሰጠው ባንተ ነው። ወገኖቼ በዚህ ጸሎት እንዳትጽናኑ እንዳትጽናኑ። በሕይወታችን ከእግዚአብሔር ጋር ቁማር እንዳንጫወት መጠንቀቅ አለብን። ዓለም ተለዋዋጭ ነው።
በሚያልፈው ነገር የማያልፍ ነገር ስሩበት፣ ስሩበት ወገኖቼ። ብድር በመመላለስ ተራግፈናል። ብድር መመለስ ለማይችል ነገ ላናገኘው ለምንችል ለዛ ድሃ ቸርነት እናድርግ ወገኖቼ። አንዳንዱ ሰው እጁ ተቆርጧል። አንዳንዱ ሰው ተስፋው ተቆርጧል። እጅ ስላለው እንዳትጨክኑ፣ ስለለበሰ እንዳትጨክኑ። ልብሱ የ20 ዓመት ነው፣ ሆድ ግን የማለዳ ነው። አንድ ሰው ቸገረኝ አለኝ መንገድ ላይ ሰጠሁት። አሁን በልቻለሁ፣ ይሄን ሆዴን ምን ላድርገው? ከሃዲ ነው፣ ከሰዓት በኋላ ደግሞ አላቅህም ይለኛል አለ። ወገኖቼ እንደ ሆድ ከሃዲ የለም። ስትጠግቡ እንደገና እህል ኧረ አንሱልኝ እኮ ነው የምንለው አይደለም? ከ4 ሰዓት በኋላ አለው ይላል። ከዚህ በፊት ከምግብ እንዳልተገናኘ ሆኖ ብዙ ከሃዲዎች በዓለም ላይ አሉ። ከሆድ የበለጠ ከሃዲ ግን የለም። ከሃዲ ሆድ ለሚያስጨንቃቸው ወገኖቼ ራሩ ራሩ። እህቶች እንጀራ ስትጋግሩ እጥፍ አድርጋችሁ ለድሃ ስጡ። እህል ከተጋገረ በኋላ ሬሳ ነው። ሬሳ መቀበር አለበት። ለምንም አይሆንም። አዎ የመከር በዓል ድሆች የሚታሰቡበት ነው። የመከር በዓል የእሸት በዓል ስለሆነ መንፈስ ቅዱስ የመንፈስ ፍሬ ታውቃላችሁ አይደለ? በመንፈስ ፍሬ የሚያንዠረግገው እግዚአብሔር መንፈስ ቅዱስ የወረደበት ቀን ነው። ለኛ የመከር በዓላችን መንፈስ ቅዱስ ነው። በእግዚአብሔር ፊት ከመካንነት የምንድንበት ፍቅርን፣ ደስታን፣ ሰላምን፣ ራስን መግዛትን፣ የዋህነትን፣ እምነትን፣ በጎነትን ከመምከን የምንድንበት የሕይወት ዘለላው እግዚአብሔር መንፈስ ቅዱስ ነው። ባለ ፍሬ ሌጣ ሆነን እንዳንገኝ የሚተጋልን እግዚአብሔር መንፈስ ቅዱስ ነው። በፋሲካው ክርስቶስን አየነው። በበዓለ 50 መንፈስ ቅዱስ እናየዋለን። አራተኛው የመለከት በዓል ነው። ልብ አድርጉ። ያነሳናቸው የፋሲካ፣ የቂጣ፣ የመከር በዓላት ከሚያዝያ እስከ ሰኔ መጀመሪያ የሚጠናቀቁ ናቸው። የመለከት በዓል፣ የማስተስሪያ በዓል፣ የዳስ በዓል ደግሞ በሰባተኛው ወር በመስከረምና በጥቅምት ወር ውስጥ የሚጠናቀቁ ናቸው። በሰባተኛው ወር ላይ ይጠናቀቃሉ። የበዓላቱ አቀማመጥ እንኳ ልዩ ነው። አንድ ጊዜ እንዲፈጽሙት አድርጎ ነው እግዚአብሔር ያዘጋጀው። የመለከት በዓል ምንድን ነው? የዘመን መለወጫን ማብሰሪያ ነው። እኛ መስከረም 1 ቀን የዘመን መለወጫ እናደርጋለን። እስራኤላውያንም በዚሁ መስከረም 2 አካባቢ አዲስ ዓመታቸውን ያከብራሉ። የአቢብ ወር የሚያዝያ ወር ከግብጽ ባርነት የወጡበት በመሆኑ በመንፈሳዊው ዓለም የመጀመሪያው ወር ነው። በሕዝባውያኑ ዘንድ ደግሞ መስከረም የመጀመሪያው ወር ነው። የመለከት በዓል መለከቶች እየተነፉ ምስጋና የሚታወጅበት በዓል ነው። መለከቶች እየተነፉ ምስጋና የሚታወጅበት በዓል ነው። ከዛ በመነሳት ነው በሀገራችን በቅድስት ቤተ ክርስቲያን በዘመን መለወጫ ቀን የዓመቱ አጽዋማት ምን ይደረጋል? ይታወጃል። ከእስራኤል የመለከት በዓል በመነሳት ነው። የኢትዮጵያ ቤተ ክርስቲያን በእውነት በጣም ከምናደንቃት ነገር አንዱ ምንድን ነው ስንል መስከረም 1 ላይ የዓመቱን ሙሉ ፕሮግራሟን ታሳውቃለች። ስንዱ እመቤት ነች። በዓመቱ ውስጥ ይሄን ያህል ቀን የጾም ቀን አለኝ። ጾሙ የሚገባው በዚህ ነው፣ የሚወጣው በዚህ ነው። የዓመት ፕሮግራሟን ታሳውቃለች። ይሄ ከመለከት በዓል ከአዋጅ በዓል የተወሰደ ነው። የመለከት በዓል አዲስ ዘመንን የሚያሳይ ነው። ዘመን ተጨመረልኝ የሚል በዓል ነው። ይሄ ብቻ አይደለም። መለከት ሲነፋ እግዚአብሔር የተበተኑትን ይሰበስባል ማለትም ነው። አንድ ቀን እግዚአብሔር የተበተኑትን እንደሚሰበስብ የሚገልጥ ነው። የተበተኑ የእስራኤል ልጆች መሰብሰብ ጀምረዋል። የተበተኑ የኢትዮጵያ ልጆችም ይሰበሰባሉ። እግዚአብሔር የመለከት በዓል አለው። በዓለም ሁሉ እንደ ጨው ዘር ነው የተበተንነው። የጨው ዘር በድሃ ቤት፣ በቤተ መንግስት፣ በዛኛው ሀገር፣ በዚህኛው ሀገር፣ በሁሉ ቦታ የተበተነ ነው። ኢትዮጵያውያንን እግዚአብሔር አንድ ቀን የመለከት በዓል ያደርግልናል። ከተበተንበት ሁሉ ይሰበስበናል። ወገኖቼ በቀዳማዊ ኃይለ ሥላሴ ዘመን በዓለም የስደተኞች መዝገብ ኢትዮጵያውያን ሁለት ሰዎች ብቻ ነበሩ በዓለም ላይ። አንደኛውም ከንጉሱ ጋር የተጣሉ አምባሳደር ናቸው። አንድ ስደተኛ ብቻ ነበር የነበረው። ትልቁ ችግር ከሀገር ወጥተው ለትምህርት ሲላኩ አገሬ ናፈቀኝ እያሉ ይመለሱ ነበረ። በህንፃ እኮ ዛሬ ይበልጣል። ሀገሬ ናፈቀኝ እያሉ የደርግ መንግስት ከመጣ ጊዜ ጀምሮ ሀገሪቱ የጋለ መቀመጫ ሆነች። ሰው በሀገሩ አልቀመጥ አለ። ከዛ አልፎ ስደት ስለት ሆነ። ወገኖቼ ተስለን ነው የምንወጣው። የሚደንቅ እኮ ነው። ከዛን ጊዜ ጀምሮ እንደው የኢትዮጵያ እናቶች በጣም ስለምትገርሙ ላንሳው። አሜሪካን ሀገር ብቻውን የላኩትን ልጅ ከአሜሪካን ሀገር ሲመጣ ብቻ እንዳትወጣ ይሉታል። በገዛ ሀገሩ ወገኖቼ በአጃቢ መሄድ አለብህ። አገሩ ጥሩ አይደለም። ልጅን መንግስተ ሰማያት የመላክ ያህል እስኪሰማን ድረስ ስደት ብርቅ የሆነብን እኛ ነን። ይሄ በረከት አይደለም ወገኖቼ። መጸለይ ያለብን ሀገራችን መባረክ አለባት። የምትተርፍ ሀገር ናት። ወንዝ እያለ ከጠማን ድንግል መሬት ለመድኃኔዓለም ልናስረክበው ነው በምጽአት። መሬት እያለን ከተራብን፣ ምድሩ ሳይጠበን አመል ከጠበበን ችግራችን መንፈሳዊ ነው። የዓይናችን ግርዶሽ መገለጥ አለበት ወገኖቼ። ተሰደን አናልቅም። ሁሉ ተሰዶ አይወጣም። ሁሉ ተሰዶ አይሄድም። ምድራችን ትባረክ ዘንድ መጸለይ አለብን። እግዚአብሔር ያግዘን። አንድ ቀን እግዚአብሔር የመለከት በዓልን ለእስራኤል እንደነፋ፣ እስራኤል መሰብሰብ እንደጀመሩ፣ ኢትዮጵያም ደግሞ እንደምትሰበሰብ እናምናለን። ለዚህ ቀን ለመብቃት የምትፈልጉ መልካሙን ቀን ለማየት የሚወድድ አንደበቱን ክፉ ከመናገር ይከልክል ነው የሚለው። የአንደበት ዚፕ ቢኖር ምን አለ ወገኖቼ? ሁሉ ነው የሚለፈልፈው። የማይሰዳደብ፣ የማይጽፍ፣ አስተያየት የማይሰጥ ማን ነው ዛሬ ወገኖቼ? ምን አይነት እርግማን የመጣው? የአውሬው የስድብ አፍ ተሰጠ ነው የሚለው ወገኖቼ። የአውሬው የስድብ አፍ ዛሬ በኢትዮጵያውያን ሰልጥኗል። ለካ ያልሰለጠን ነው። ለዚህ ነው ወገኖቼ እኛ በፌስቡክ ተገምግመን የወደቅን ህዝቦች ነን። ስንቱ በሚሊዮን የሚነግድበትን እኛ ባለችን ሳንቲም እንከስርበታለን። ለመሰዳደብ አይናችንን የምናተጋነን። መጽሐፍ አንብቡ ሲባል አይኔ ምን ብያለኝ እስቲ መነጽር ገዛለሁ እንላለን። ለስልኩ ለምንድን ነው አይናችንን ቢማይለን? ለጽድቅ ሰንፈን ወገኖቼ ለክፋት ለምንድን ነው የተጋ ነው? እግዚአብሔር ያስበን። መልካሙን ቀን ለማየት አንደበትን መግዛት ያስፈልጋል ወገኖቼ። አንደበት የመልካም ቀን እንቅፋት ነው። አምስተኛ የማስተስሪያ ቀን። የማስተስሪያ ቀን በእስራኤል ምድር ላይ በሰማይ አውሮፕላን አያልፍም። በዚህ ቀን በምድር ተሽከርካሪ አይሄድም። ብሔራዊ እርቅ ነው። ብሔራዊ ንስሐ ነው። በዚህ ቀን እስራኤላዊ የተጣላ ሁሉ በር እያንኳኳ የማስተስሪያ ቀን ደረሰ ይቅር በለኝ ይላል። በየዓመቱ እርቅ ይወርዳል። ሸክሙን ሁሉም ሰው ይጥላል። ብሔራዊ እርቅ ያስፈልገናል። ለአንድ ጊዜ አይደለም፣ በየዓመቱ ያስፈልገናል። ከእግዚአብሔር ጋር በጾም በጸሎት የምንታረቅበት ጊዜ ያስፈልጋል ወገኖቼ።
የሃይማኖት ሀገር ላይ ነው ያለነው ወገኖቼ። በየዓመቱ የንስሐ ጊዜ ያስፈልገናል። ብሔራዊ እርቅ የምናደርግበት ጊዜ ያስፈልገናል። ነገስታት ቆመው ይቅር በሉን የሚሉበት፣ ህዝቡን ባጠፋን ይቅር በሉን የሚልበት ጊዜ ያስፈልጋል። የሃይማኖት ሀገር ላይ ስላለን ወገኖቼ ይህንን ቤተ መንግስቱን በዓመት 3 ጊዜ ድንኳን ጥለን እዛው ዞረን ብንጸልይበት ወገኖቼ ስንት ክፋት ዞረው መቼ ነው በጸሎት የምናጥራቸው? መቼ ነው በጸሎት መንገድ የምናሳያቸው? የሚመሩንን እግዚአብሔር ካልመራልን መድረሻችን ገደል ነው ወገኖቼ። በዓለም ላይ ከባድ ነገር ሰው መምራት ነው። ለሚመሩ ሰዎች መጸለይ ያስፈልጋል። የማስተስሪያ ቀን ብሔራዊ ንስሐ ቀን ነው። ብሔራዊ እርቅ የሚከናወንበት ቀን ነው። ለኛ ያስፈልገናል። እግዚአብሔር ይርዳን። በጣም አናሳዝንም ወገኖቼ? የኔ ክልል ይሄ ነው፣ የኔ ወሰን ይሄ ነው እያለ እንዴት ሰው ራሱ ላይ እስር ቤት ይሰራል? ወገኖቼ የኔ ክልል 20 ኪሎ ሜትር ነው፣ ከዛ በኋላ የኔ አይደለም፣ የ20 ኪሎ ሜትር እስረኛ ነኝ። ዘረኝነት ራስ ላይ የሚቋቋም እስር ቤት ነው ወገኖቼ፣ እስር ቤት ነው። ያሳዝናል። የኛ ወገን ሩቅ ሀገር ሄዶ ዜግነት ተቀብሏል። እኛ አንተ እንደዚህ ነህ አንተ እንደዚህ ነህ እያልን እንባላለን። ስለ ህዋ ሳይንስ በሚወራበት ዘመን እኛ የዘረኝነት ጭቃ እናላቁጣለን ወገኖቼ። ይሄንን ለማውራት መጀመሪያ ዘርተን ማጨድ አለብን። በቆሎ ማምረት እያቃተን፣ ስንዴ ማምረት እያቃተን፣ ስለዚህ እንዴት እናወራለን ወገኖቼ? ዓለም የሚያከብረን ራሳችንን ስንችል ነው። ራሳችንን ስንችል ነው። እግዚአብሔር ያስበን። ህፃናቱ እንኳ ሳይቀር ዛሬ በዚህ ተለክፈዋል ወገኖቼ። እገሌ ምንድነው ነው የሚሉት። ጊዜ የሰጠው ዘፈን እንቅርት ያፈርጣል ይባላል። ስድስተኛ የዳስ በዓል። የዳስ በዓል ምንድን ነው? የበዓላት መጨረሻው ነው። በነገራችን ላይ የዳስ በዓል የእስራኤል ልጆች ከቤታቸው ወጥተው 7 ቀን በዳስ ውስጥ የሚቀመጡበት ነው። 40 ዓመት በምድረ በዳ ላይ እግዚአብሔር በድንኳን እንደተንከባከባቸው የሚያስቡበት ነው። ቤት በሌለበት ምድረ በዳ ላይ ፀሐይ ሳይመታቸው እንደሚዝናና ሰው በደጅ 40 ዓመት ተቀምጠው ያልተደፈሩበት ዘመንን የሚያስቡበት ነው። የዳስ በዓል የመጨረሻው መኸር የሚከተትበትም ነው። የዳስ በዓል የመጨረሻው ምንድን ነው? በዓል ነው። የመጨረሻውን በዓል ነው። ዳስ ድንኳን፣ ዓለም ድንኳን ነው፣ ይፈርሳል። ስጋ ድንኳን ነው፣ ይፈርሳል። ወገኖቼ ድንኳን ከሚሆነው ከዚህ ማደሪያ አይደለም የሚለው ሐዋርያው ጳውሎስ ስጋችንን ምን አለው? ድንኳን አለው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ድንኳን። ለምን ድንኳን አለው? ድንኳን ንውጽውጽታ አያጣው፣ ስጋም ጉዳይ ፍርሃት አያጣውም ወገኖቼ። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት ተብሏል። ስጋ ማለት ፍራ ማለት ነው። የትእዛዝ እኮ አንቀጽ ነው። ታዞ እኮ ነው ፍራ። በጉን ፍየሉን አርዳችሁ አይታችኋል። ሞቶ እንኳን ይንቀጠቀጣል ስጋ ሞቶ እንኳን የሚንቀጠቀጥ ነው። ስንት አሳልፈን ዛሬም የምንፈራ ሰዎች እኮ ነን ወገኖቼ። ስንት አሳልፈን ስንት አይተን ዛሬም የምንጨነቅ ሰዎች ነን። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት የተባለው ለዚህ ነው። አዎ ወገኖቼ ድንኳን በጥሩ ካስማ እንጂ በመሰረት አይቆምም። ይህ ዓለምም ምንም ብንደላደል ወገኖቼ ስር ሰደን የማንቆይበት ነው። ይህ ዓለም አንድ እግር አንስተን የምንኖርበት ዓለም ነው። ታጥቀን የምንጎርስበት ዓለም ነው። መንገደኞች ነን። ይህንን ዓለም እያቋረጥን ያለ ነው። ሞትን ብንረሳውም አይረሳንም፣ አይረሳንም ወገኖቼ።
ከኛ እድሜ የሐውልት እድሜ ይረዝማል። እናልፋለን፣ እንሄዳለን። ሀገራችን በሰማይ ነው። እንኳን አለፈ ይህ ዓለም ወገኖቼ፣ እንኳንም ያልፍ ዓለም ሆነ። በእግዚአብሔር ጸጋ ካልሆነ የማይቻል ዓለም ነው። እግዚአብሔር መንፈስ ቅዱስ ጉልበት ካልሆነን የሚያደክም ዓለም ነው። የዳስ በዓል የመጨረሻውን ቀን የሚያሳይ ነው። የመጨረሻውን መኸር፣ የመጨረሻውን ትንሣኤ ዘጉባኤ የሚያሳየን ነው። አዎ በዳስ በዓል ውስጥ ዓለም ከንቱ መሆኗን እናስባለን። በዳስ በዓል ውስጥ ያደከመን ስጋ አንድ ቀን ጥለነው እንሄዳለን። ያደከመችንን ዓለም አንድ ቀን እንደ ልባሽ ጨርቅ አውልቀናት እንሄዳለን። ዓለም ከኋላዬ ክርስቶስ ከፊቴ ብለን እንገሰግሳለን። ምስጋና ለእግዚአብሔር ይሁን።
አሜን።
እግዚአብሔር በዓላቱን ያዘዘው ውለታውን እንዲያስቡ ነው። ውለታውን ልናስብ ይገባል። የክርስቶስን መምጣት ልናስብ ይገባል። ይህንን ዓለም አንድ ቀን ጥለነው እንደምንሄድ ልናስብ ይገባል። የመጨረሻው መኸር ትንሣኤ ዘጉባኤ እንዳለ ልናስብ ይገባናል። ይሄ ሁሉ የእግዚአብሔር ውለታ ነው። ምስጋና ለስሙ ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ስለረዳህን፣ ስላገዝከን።
አሜን።
ክብርና ምስጋና በማደሪያህ ላንተ ይሁን።
አሜን።
ውለታህን የሚያስብ ልቡና፣ የሚዘምር አንደበት፣ ለውለታህ የሚኖር ማንነት ለባሪያዎችህ አድለን።
አሜን።
እግዚአብሔር ሆይ እንደ ቸርነት የሰጠህንን ዘመን አንተን እንድናከብርበት የቀረው ዘመናችን ደቂቃውም ሰከንዱም በቤትህ ይለቅ።
አሜን።
ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብ።
አሜን።
ለታመሙት፣ ለተሰደዱት፣ ለተጎዱት፣ በጭንቀት በፍርሃት በማመንታት ለሚኖሩት ሁሉ ዛሬ የጽድቅ ፀሐይ ይውጣላቸው።
አሜን።
ለሚመሩን ሁሉ ብርሃን በአንተ ይሁንላቸው።
አሜን።
ጌታ እግዚአብሔር ሆይ ባሪያዎችህን ደግሞ በእምነት መንፈስ ደግፈን በምስጋና ምላን።
አሜን። አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።